አይደለም።
ይኸውልሽ ሀቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ከወጣሁ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የማህሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000። No, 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 no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ፣ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው።
አሁን ጥራቸው።
እነሱ ደግሞ ተበልተዋል።
ሲጀመር ማናገርም ሆነ
እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹ የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋራ።
እጅ ላይ ንብረት አለ። ሚኪ፣ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረቷን ገንዘባቸውን የሚጠይቁ ናቸው።
እኔ ምንም አይነት process የለኝም። በሌለኝ process እኔ ይህን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር ይህንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ። እነዚህ አንከስም ካሉት አይደሉም፣ እንከሳሉን ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት።
ከ57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከእነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው
የማህሌት ናቸው። ይኸውልሽ አሁን እቺ
ማለት አይደሉም። እኔ ከእነሱ ጋር ምን ጉዳይ አለኝ?
No, no, no፣ ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይህንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይህንን ብር መልሳለሁ ስላልኩ ያንን ብር እኔን ተጠያቂ ለማድረግ
አይደለ? ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labor ታደርጋላችሁ፣ ካላገኛችሁ
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች ሁሉንም ነገር ለአንቺ ያለች።
ከእኔ ጋር ተገናኝታለች።
እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይህንን ኃላፊነት ስለሆንኩኝ ይህንንም ኃላፊነት እኔ እንድወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ ያስቀንሳችሁ አይምራችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ
የምን ኮሚሽን ነው? መረጃ አለሽ? ኮሚሽን ስለማግኘቴ ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል። በትክክል okay። ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ አለሽ
ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል።
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ነገር ከእሷ
እኔ No አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ እችላለሁ።
ጠየቅኩሽ፣ መለስሽ። አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት እቺ ማሂና እቺ ሀቢባ sorry እቺ ማህሌት አንድ አለመሆናቸውን፣ ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል ካላችሁ relation አንጻር።
እንዳልነገረኝ እኮ ተናገራል።
ገባሽ?
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ የማውቃት ጓደኛ ናት እንጂ ሁሉንም ነገር አልናገርም እኔ ለሀቢባ።
ሁሉን ነገር አልናገርም ማለት ነው። 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ስራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ ተባበሪኝ
እኔ አሁን እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ። ይኸው
እኔ የሰራሁት ማስታወቂያ ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው።
ምሳሌ ነው የሰጠሁት።
ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር አካውንቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላውቅም። እንዴት ነው ማላውቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ ላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12፣ ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወዮልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ፣ ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለው ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ። የማስታወቂያ ክፍያ ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎንና ማህሌት 57 ሚሊዮን ብር የበሉት ሰው አንድ ሰው መሆናቸውን ያወቅኩት የሚኪ ጉዳይ እኔ ቤት መጥቶ እያወራን ዮናስ የሚባል ልጅ comment ላይ ሲጽፍ ብቻ ነው። በተረፈ ግን ኮሚሽን ሚኪ ለመብላቱ ማስረጃ፣ ኮሚሽን ሚኪ ኮሚሽን ስትይ ቅድም ኮሚሽን
በመብላቴ ያው መረጃ ታምጣ። ዝም ብላ እኮ ነው የምታወራው ሙኒት እኮ ማለት ነው። እኔን አሁን እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄ ፈቃደኛ ናቸው። አንተ ያያቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው፣ ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝታቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲ ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው።
እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለ መታለሌ እኮ sure ናችሁ እኮ እናንተ በትክክል ታውቁታላችሁ። እና ስለ 57 ሚሊዮኑ ምንም የማውቀው ታሪክ የለም። ከመሲ ጋር አወሩ፣ ፕሮግራም አወጡ፣ መስከረም ምናምን ትመልሳለች። በቃ it's good፣ በቃ አለቀ። እኔ ጉዳዬ ስለዛ ጉዳይ አይደለም። ጉዳዬ እኔ ሌላ ነው። እኔ ሀሳቤም ጭንቅላቴም ያለው ሌላ ታሪክ ነው። እኔ ይህን ታሪክ አላውቀውም። እንደዚህ ጥልቀትም እውቀቱም የለኝም ምንም ነገር። ይሄ እውቀት ቢኖረኝ እንዴት ያስለኛል? እኔ እኮ ትልቅ ስም እኮ ነው የገነባሁት ቲክቶክ ላይ እኮ ትልቅ እኮ ታማኝነትን የገነባሁት። እንዴት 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 ቢያንስ ቢያንስ እንዴት ወንድሜን አላስመልጠውም? ቢያንስ ሌላው ይቅር፣ እንደው ሌላው ባዳ ነው። ወንድሜ እንዴት አላስመልጠውም? በዚህ ጉዳይ ኮሚሽን እንዴት ወንድሜ ላይ በላበታለሁ?
ሙኒትዬ አንዴ እድል ትሰኛለች። እኔ ጥያቄ ነበረኝ ለሁለቱም፣ ይቅርታ። Okay፣ ጥያቄ August 31 ሚኪ መሰረት እኔ ጋር guest በነበረች ሰዓት ልክ እያወራን ባለን ሰዓት ደውለላት ከ guest ወረደች። ከዛ በኋላ አድራሻዋን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታውቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም የምታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ።
ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ፣ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ።
እኔ አላቅም፣ እኔ አላቅም።
ድብን አድርገህ ታውቃለህ። ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸ ነው። Profile ማድረግ ይችላሉ። ገባህ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስልክ block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ።
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ Block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንደውም ያልከኝ የሆነች እናት ጠርተህ የዛች ምናምን፣ እኔ አልደግመውም ቃሉን እንደዛ አድርገህ።
አላልኩም፣ አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃችሁን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም? ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ፣ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ፣ በመጀመሪያ ማሂ ውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ ውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታውን ጠየቁ። ዮናስ ኤፕሪል 12፣ ቆይ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱም እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገቢኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን። ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹን ያርግ አያርግ አላውቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላውቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች፣ ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
ሁሌም እኔ ቤት እኮ ጌስ ሲመጣ ለቅልቦችም ሆነ ለተስፍሽ አደርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሽ አደርጌው ጉዳዩን ሰጠው። ዞር ብዬ አላየሁም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው እነሱ ናቸው። ህዝብ ነው የሚያዋጣውም ህዝብ ነው፣ ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈች። ስለዚህ
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
ኧረ እኔ አላቅም። በእናታችሁ፣ ኧረ እባካችሁ፣ ኧረ እባካችሁ። እንዴት ነው አሁን?
ካላወቅህ ለምንድን ነው መሲን
እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም የማውቀው ነገር የለም። ሌባ እየሆነች ያውቁ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ እንዴ?
ኧረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማቃት እኮ፣ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ የታክሲ company እንዳላት ነው ማቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኘዋት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ እኔ ምንም የማውቀው ታሪክ የለኝም። እኔ ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ I think ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም።
ከኔ ጋር ስትነጋገር ምንድን ነው ያልከው?
አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም
በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ። ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ፣ ፌዴራል ፖሊስ ለውጭ ጉዳይ አለ፣ ውጭ ጉዳይ ለኤምባሲ፣ በኤምባሲ በኢንተርፖል ስትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ